አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ነው በዛሬው ዝግጅታችን ደግሞ የሰው ልጅ ጭንቀት ዋነኛ መንስኤ የሆኑ ጉዳዮችን ልናነሳሳ ወደናል። ዝግጅታችን ከተመቻችሁ like እና share ማድረግ አትርሱ። ለጓደኞቻችሁም እንዲሁ አድርሱልን። ሀሳቦቻችሁን ከታች ባለው የ comment መጻፊያ ላይ እንቀበላለን። ውድ ጊዜያችሁን ከእኛ ጋር ስለምታሳልፉም አመሰገንን። አሁን የምናቀርብላችሁን መረጃ ያገኘነው የሰላምና የመዳኛ መንገድ ከተሰኘው መጽሐፍ ነው። የመጽሐፉን አዘጋጆች እንዲሁም ተርጓሚዎች እናመሰግናለን። ወደ ዝግጅቱ እንለፍ። ውድ ቤተሰቦች፣ የሰላምና የመዳኛ መንገድ ከሚለው መጽሐፍ ላይ የሰው ልጅ ጭንቀት ዋነኛ መንስኤ የሚለውን ሀሳብ እስቲ እናስደምጣችሁ። ማንም ሰው ደሴት አይደለም እንደሚባለው ማናችንም ብንሆን እኛ በራሳችን ብቻ ተብቃቅተን መኖር የምንችል አይደለንም። ልክ አንድ ማሽን ብዙ ክፍሎች እንዳሉት ሁሉ እኛም እያንዳንዳችን የትልቁና የማዕከላዊው ስርዓት ክፋዮች ነን። እነዚህ እውነታዎች ለዓለም በሙሉ እጅግ ጠቃሚና መሰረታዊ እንደሆኑ ሁሉ ለእያንዳንዳችንም አስፈላጊና ወሳኝ እውነቶች ናቸው። የሰው ልጅ ሕይወት ለምን ሰላምና ደህንነት እንደራቀው ሁላችንንም ግራ አጋብቶናል። ግን ለምን ይሆን ችግርና መከራ በተደጋጋሚ የሚጎበኘን? ለምንድን ነው ሕግና ስርዓቶቻችን እንደምናስበው የማይሰሩት? ሁልጊዜ የምናስተውለው ህዝቦች እርስ በርስ ሲጠላሉ፣ አንድ ሀገር ሌላውን ሀገር ሲወጋ፣ ሰዎች አንዱ አንዱን ልክ እንደ ቀበሮ ሲነክስና ሲቦጫጭቅ ብቻ ነው። በጦርነት ምክንያት በሚሊዮን የሚቆጠሩ ህዝቦች ተጎድተዋል፣ ተገለዋል፣ ቆስለዋል፣ ከቦታቸው ተፈናቅለዋል። ቤቶች ሁሉ እንዳልነበሩ ፈራርሰዋል። በቢሊየን የሚቆጠር ሀብትና ንብረት ወድሟል። ብርቱዎች ደካሞቹን ደቅሰዋል። ሀብታሞቹ ድሃዎቹን እየበዘበዙ ነው። መንግስታት አምባገነንና ግፈኞች ናቸው። የህግ የበላይ ጠባቂዎች የሚባሉትም በሙስና የተጨማለቁና ፍትህ የጎደላቸው ናቸው። ሀብታሞች በገንዘባቸው ተመርዘዋል። ባለስልጣናትም በግፍ እየዘረፉ ነው። ታማኝነት ከጓደኝነት ርቋል። ቃል ኪዳን በቀላሉ እየተሰበረ ነው። ሞራል በጭራሽ አይታወቅም። በሃይማኖት ማዕቀፍ እንኳን አምላክ አልባነት እየነገሰ ነው። ሰው በሰው ላይ እምነት አጥቷል። ሰብአዊነት በብዙ ቡድንተኝነቶችና ፓርቲዎች፣ ጎጠኝነቶችም ተከፋፍሏል። አንዱ አንዱን በኃይል ወይም በማጭበርበር ያጠቃል። ይሄ የመጠፋፋት መንገድ ልክ ነው የተባለ ይመስል ሰውን ለመጣል ያገኘውን ነገር ሁሉ ይጠቀማል። ለመሆኑ የእነዚህ ሁሉ ችግሮች መንስኤ ምንድን ነው? ከሰብአዊው ወይም ሰዋዊው ዓለም ውጪ ፍጹም የሆነ የተረጋጋ ዓለምን እናገኛለን። ከዋክብት፣ አየር፣ ውሃ፣ ዛፎችና እንስሳት በሰላምና በታዛዥነት ለእነርሱ በተሰጡ ሕጎች ተገዢ ሆነው በተረጋጋ ሰላም ላይ ይገኛሉ። የተቀሩትም ፍጥረቶች በሰከነ ሁኔታ እየኖሩ ናቸው። ከስርዓት የማፈንገጥም ሆነ የመዛባት ምንም ምልክት አይታይባቸውም። የሰዎች ሕይወት ይህን በረከት ያልታደለው ለምንድን ነው? ይሄ በጣም ጠቃሚ ነገር ግን አስቸጋሪ ጥያቄ ነው። ብዙ ሰዎች ይሄ ነገር በጣም የሚረብሽና ግራ የሚያጋባ ሆኖባቸዋል። ነገር ግን ለዚህ ጉዳይ መልሱን ለማግኘት ያን ያክል ከባድ አይደለም። ሐሳብን ለማብላላት መነሻ ይሆን ዘንድ ግን የጸሐፊውን አረዳድ እንዲህ እናቀርብላችሁ። የሰው ልጅ ይህ ስቃይ እየደረሰበት ያለው ከእውነታውና ከተጨባጩ ጋር የተጋጨ የህይወት ዘይቤን በተግባር በማዋሉ ምክንያት ነው። የህይወት መንገዱን ወደ እውነትና ወደ ተጨባጭ መስመር ካልቀየሰ ሰላምን በፍጹም ሊያገኝ አይችልም። ይህንን መረዳት ያን ያክል አስቸጋሪ አይደለም። እስኪ አንተ በባቡር እየሄድክ እንደሆነ አስብ። የባቡሩን በር ልክ ያንተ የቤትህ የፊት ለፊት በር ነው ብለህ አምነሃል እንበል። እየፈጠነ ካለው የባቡር በር ዝም ብለህ ብትወርድ ያ እንደ ራስህ በር ያሰብከው ህልምህ ቅንጣት ታክል ሊረዳህ አይችልም። የምትወድቅበትን መሬት እንደ ቤትህ የአትክልት ስፍራ ወይም ምንጣፍ ራሱን ቀይሮ ሊነጠፍልህ አይታሰብም። በፍጥነት ከሚሄድ ባቡር ላይ ስትወድቅ እጣ ፈንታህ ያለቀለት ነው። በተሰባበሩ አጥንቶችህ አሁንም ያንን ህልምህን ብትቀጥል ዋጋ የሌለው ነገር ነው። በተመሳሳይ ይህ ዓለም ያለ ልዑል አምላክ እየኖረ ነው ብለህ ራስህን ብታሳምን ወይም ደግሞ ከአላህ ውጭ ላለ አካል ራስህን ብታስገዛ ወይም ደግሞ ራስህን አምላክ አድርገህ ብታውጅ ይህን ማድረግህ እውነታውን በፍጹም አይቀይረውም። አምላክ በጌትነቱና በፍጥረተ ዓለሙ የበላይ አስተዳዳሪነቱ ይቀጥላል። አንተ የምትኖርባትን ትንሽ ክፍል ጨምሮ እጅግ የሰፋ ግዛቱ በእርሱ ቁጥጥር ስር ሆኖ መቀጠሉ የማይለወጥ ነው።
እውነታ በሌለው ቅዠታዊ እሳቤህ ትክክለኛ ነው ብለህ የዘረጋኸው የህይወት መስመር በመጨረሻ ይዞት የሚመጣው መዘዝ የሚጠመጠመው በአንተ አንገት ላይ እንጂ በሌላ ላይ አይደለም። አንድ በደንብ መታወቅ ያለበት ነገር አምላክ ይህንን ፍጥረተ ዓለም ያስገኘው በሌላ የውጭ ኃይል ተጽዕኖ ተገዶ አይደለም። እርሱ ራሱን የቻለ ሉዓላዊ ጌታ ነው። እናም የእርሱ ሉዓላዊነት በአንተ እውቅና መስጠት አለመስጠት ላይ የተንጠለጠለም አይደለም። የእርሱ ሉዓላዊነት በራሱ ሁሉን ቻይነት ላይ የተመሰረተ ነው። እሱ አንተንና ፍጥረተ ዓለሙን የፈጠረ አምላክ ነው። ምድር፣ ፀሐይ፣ ጨረቃና የተቀረው ፍጥረተ ዓለም እንዲሁም በውስጧ ያሉት ሁሉም ኃይሎች ለትእዛዛቱ ተገዢዎች ናቸው። ሕይወትህን ለማኖር የሚረዱህ ነገሮች በሙሉ በእርሱ ቁጥጥር ስር ናቸው። የአንተ መኖር ሙሉ በሙሉ በእርሱ ፈቃድ ላይ የተመሰረተ ነው። እነዚህ ሁሉ በምንም መንገድ መለወጥ የማይችሉ ከባድ እውነታዎች ናቸው። ለእነዚህ እውነታዎች እውቅና ለመስጠት ፈቃደኛ ላትሆን ትችላለህ። አይኖችህን ዘግተህ አላያቸውም ልትልም ትችላለህ። ከእነርሱ በተቃራኒ በፈለግከው መንገድ ለመግለጽ ትሞክር ይሆናል። ነገር ግን እነሱ ባሉበት ይቀጥላሉ። እነኚህን እውነታዎች አሻፈረኝ ማለትህ እነርሱን በምንም ሊቀይራቸው አይችልም። ነገር ግን ውጤቱ በአንተ ላይ ከባድ ይሆናል። እነዚህን እውነታዎች አሚን ብለህ ከተቀበልክና በዚህ ስርዓት ውስጥ የራስህን ተገቢ ቦታ አውቀህ ከኖርክ ሕይወትህን በተሻለ መልኩ መግራትና በሰላም ማስተዳደር ትችላለህ። ነገር ግን ከእውነታው ካፈነገጥክና ባልተፈቀደልህ ቦታ ላይ ራስህን ያስቀመጥክ እንደሆነ ልክ እንደዚያ ከባቡሩ በር ወድቆ እንደተፈጠፈጠው ሰው አንተም ውጤትህን የምትቀምስ ይሆናል። ራስህን ላልተገባ አደጋ ታጋልጣለህ። ሕይወትህን ልታጣም ትችላለህ። እውነታው ግን ፍጹም ባለበት ይቆያል። ታዲያ በእነዚህ እውነታዎች ብርሃን ሲቃኝ የእኛ ቦታ የት ላይ ነው? የአንድ አገልጋይ መብት ከአለቃው ጋር ሲወዳደር የት ድረስ ነው? የአለቃውን ትዕዛዝ መታዘዝ፣ የእሱን ፍቃድ መፈጸምና እንደ አገልጋይነቱ ከተቀመጠለት ወሰን አልፎ አለመገኘት ግዴታው አይደለም? የአንድ አገልጋይ ስራው ማገልገል ብቻ ነው። የበታች መኮንን ስራው የበላዩን ትዕዛዝ ማክበርና ራሱን እንደ ጠቅላይ አድርጎ አቋም ለመያዝ አለመሞከር ነው። የተወሰነ መሬት ወይም ንብረት ካለህ ያ መሬት ወይም ንብረት በአግባቡ እንዲያዝና እንዲተዳደር ትፈልጋለህ። በዚህ ንብረትህ ላይ ፍላጎቶችህን ማድረግ መብትህ ነው። በአንድ የንጉሠ ነገሥት አስተዳደር ባሉበትና ሁሉ ነገር በንጉሱ እጅ በሆነ ሀገር ውስጥ ትኖራለህ እንበል። በዚህ ሀገር ውስጥ የአንተ መብት እስከምን ድረስ ነው? አንተ የሚኖርህ መብት ሕግ አክባሪ ዜጋ ሆነህ በሰላም መኖር ብቻ ነው። ስልጣኑን በራስህ ለመያዝ ብታስብ እንደ አመፀኛና ከሃዲ መቆጠርህ የት ይቀራል? እነዚህ ምሳሌዎች በፍጥረተ ዓለሙ ውስጥ እኛ ያለንን መብትና ድርሻ እንዲሁም ሁሉን ቻይ የሆነው አላህ ሱብሓነሁ ወተዓላ ያለው ስልጣን እስከምን እንደሆነ ግልጽ ያደርግልናል። እኛን የፈጠረ እርሱ ነው። የእኛ ኃላፊነት ደግሞ እርሱ ባስቀመጠልን የህይወት መስመር በመኖርና ተግባራዊ በማድረግ የፈጣሪያችንን ፍቃድ መሙላት ይሆናል። ከማያልቅ የጸጋ ክምችቱ እየለገሰና እየመገበ የሚያኖረንም እርሱ ነው። የእኛ ኃላፊነት ፍጹም ቅን አገልጋይ መሆን ብቻ ነው። እሱ እኛንም ጨምሮ የመላው ዓለም ፍጹም ሉዓላዊ አስተዳዳሪ ነው። እኛም ለሉዓላዊነቱ ተገዢዎች ከመሆን የዘለለ ሌላ ደረጃ የለንም። ሰማያትና ምድር ሁሉም ንብረቶቹ ናቸው። እነሱም እንደዚሁ እንደርሱ ፈቃድ መመራትና መተዳደር አለባቸው። ዓለምን እኛ እንደፈለግነው እንድንሞክርና እንደፈለግነው እንድናስተዳድር መብትም ሆነ ኃላፊነት አልተሰጠንም። እንዲህ ለማድረግ ከሞከርንም ለከባድ ጥፋት እንዳረጋለን። አምላክ በፍጥረተ ዓለሙ ላይ ያለው ሉዓላዊነት በራሱ ኃይልና ስልጣን የተመሰረተ ነው። ሰማያትና ምድር በእርሱ የበላይነት ቁጥጥር ስር ናቸው። የሰው ልጅ ለእርሱ ታዛዥ ከመሆን በስተቀር ሌላ ይገባኛል የሚለው ቦታ የለውም። የፈጣሪ ሕግ የዩኒቨርሱ ሕግ ነው። የእርሱ ትእዛዝም ሊፈጸም የሚገባ ብቸኛ ትእዛዝ ነው። ከፍጡራኑ ማንም ቢሆን ራሱን የስልጣን ተጋሪ አድርጎ ማየት አይችልም። ማንም ግለሰብም ይሁን የሕግ አውጪ አካል በስሜቱና በፍላጎቱ የሻውን ሁሉ እንደፈለገ ሕግ የማውጣትና ሌሎች ፍጡራን ከመለኮታዊው ሕግ አፈንግጠው የእርሱን ሕግ እንዲከተሉ የማድረግ መብት የለውም። የትኛውም መንግስት ቢሆን የራሱን ስልጣን የማስከበርና መለኮታዊ ትእዛዛት ሳይሆን የራሱን ትእዛዞች ብቻ ሰዎች እንዲታዘዙ የማድረግ ሕጋዊ መብት ሊኖረው አይችልም። የትኛውም ግለሰብ ወይም ቡድን ከእውነተኛው ሉዓላዊ ሕግጋት ይልቅ ስልጣን አለን ባዮችና ሕግ አዋቂ ነን የሚሉ ላረቀቁት ሰው ሰራሽ ሕግ ቅድሚያ የመስጠት መብት የላቸውም። ሕጋዊ የሆነውን መሪ ትዕዛዝ ተቃውሞ ሕጋዊ ላልሆነው ራሱን ለሾመ አካል መታዘዝ ተገቢ አይደለም። የውሸት የስልጣን ይገባኛል ጥያቄዎችን ማንሳት እንዲሁም ለእነዚህ ሐሰተኛ ጥያቄዎች እውቅና መስጠት በአጠቃላይ በእንቢተኝነት ማመፅና የጥፋት አካላት አጃቢ መሆን በቶሎም ይሁን ዘግይቶ በፈጣሪ ዘንድ ለቅጣት የሚዳርግ ተግባር ነው። እያንዳንዳችን በፈጣሪ ቁጥጥር ስር ነን። እናም እሱ በፈለገው ጊዜ ማንኛችንም ወደ እርሱ ሊጠራን ይችላል። ማንም ሰው ቢሆን የፈጣሪው ሕግ በእርሱ ላይ እንዳይፈጸም የማድረግ ኃይል የለውም። ከሞትን በኋላ በድናችን ሊቀበር ወይም ሊቃጠል ይችል ይሆናል። ምናልባትም ፈራርሶ ብናኝ ወይም አመድ ሊሆን ይችላል። ነገር ግን እኛ ረጅም ክንድ ካለው መለኮታዊው ሕግ ልናመልጥ አንችልም። አጠቃላይ ዩኒቨርሱ በእርሱ ቁጥጥር ስር ነው። የእኛ ሰውነት ብናኝ ሆኖ በዓለም አጽናፍ ቢበተን እንኳ እርሱ በፈለገ ጊዜ ከእንደገና ተሰብስበው ከእርሱ ፊት በመቆም መጠየቁ አይቀርም። ለመሆኑ አንተ ባሪያና አገልጋይ ሆነህ ሳለህ በየትኛው መብትህ ነው የስልጣን ባለቤት ለመሆን ትሞግት የነበረው? በእኔ ግዛት ውስጥ የራስህን ሕግ እንድታስፈጽም ማን ስልጣን ሰጠህ? ባሪያ ሆነህ ሳለ ለአመፀኞችና ለወሮበሎች ሰው ሰራሽ ሕግ ለምን እውቅና ሰጠህ? ሕጋዊነት የሌላቸውን ጌታ ነን ባዮች ባሪያ ሆነህ ሳለ ለምን ታዘዝካቸው? እያኖርኩህና ለኑሮህም የሚያስፈልግህን ከኔ የጸጋ ካዝና እየወሰድክ እያለ ሌሎች ያኖሩህ ይመስል ውለታዬን ለምን ለማይገባቸው አሳልፈህ ትሰጣለህ? ታዲያ ለእነዚህ ለቀረቡብህ ክሶች መልስ መስጠት ትችላለህ? የፈለገውን ያክል ልምድና ብቃት ያለው ጠበቃ ብታቆም ከነዚህ ክሶች ተከላክሎ ሊያድንህ አይችልም። በአመፀኝነትህ ምክንያት ከሚፈረድብህ አሰቃቂ ቅጣት ሊያተርፍስ የሚችል ሕጋዊ መከራከሪያ ማቅረብ ይችላሉ? በፍጹም። በእርግጥ ጥያቄው የመብት ጉዳይ ብቻም ሳይሆን ማድረግ የሚያስችል ብቃት አለህ ወይ የሚል ጥያቄንም የሚያስነሳ ነው። እንደው ለመሆኑ የዓለም ገዢና ሕግ አውጪ መሆን የሚችል ብቃት ያለው ግለሰብም ይሁን ቡድን ይኖራል? ሌላው ቀርቶ በትክክል ሊሰራበት የሚችል ባለሙያ ከሌለ ማሽን እንኳን ተበላሽቶ ከጥቅም ውጭ ይሆናል ብለን ነበረ። መኪና መንዳት ለማይችል ሰው መኪና እንዲነዳ ከፈቀድንለት ከደቂቃዎች በኋላ ሁሉም ነገር ወደ ሐዘንና ትካዜ መቀየሩ አይቀርም። ሕይወት አልባ ከሆነው ብረት ወይም ፕላስቲክ የተሰራ ማሽን በቂ ግንዛቤ ያለውና እንዴት እንደሚሰራ የሚያውቅ ባለሙያ ካልያዘው ይበላሻል ካልን ዓለም ላይ ያለው የሰው ልጅ በሙሉ ይሄ በጣም የተወሳሰበ ማሽን ብዙ የፊዚዮሎጂካልና የሌሎች ነገራት ቅንብር፣ እያንዳንዱ አካል ብቻውን ለቁጥር በሚያዳግቱ ውስብስብ ቅንብሮች የተሰራና እጅግ ጥንቃቄ የሚያስፈልገው የሆነ ይሄ ድንቅ ፍጡር እንዴት ሌሎችን ቀርቶ አይደለም ራሳቸውን እንኳን በደንብ በማያውቁ ሰዎች ሊገዛና ሊተዳደር ይችላል? እነዚህ ተለማማጆች የሕግ አውጪነትን ድርሻ ለመውሰድ ሲያስቡና የሰው ልጅን ሕይወት ለመምራት ሲሞክሩ እጣ ፋንታቸው ልክ መሾፈር ለማይችል ሰው እንደተሰጠች መኪና ይሆናል። በቀላሉ እንደምንመለከተው የፈጣሪን ሕግ ገሸሽ አድርገን ሰው ሰራሽ ሕጎችን በተከተልን ቁጥር የሰው ልጅ ጉዳዮች በፈጣሪ ትዕዛዝ ሳይሆን በሰዎች ትዕዛዝ በተመሩ ቁጥር ነገሮች በተገቢው መንገድ ሲከወኑ አናስተውልም። ሰላምና መረጋጋትም ሲሰፍኑ አይታይም። በተቃራኒው አመፅና ደም መፋሰስ ነግሰዋል። ጭቆናና ኢፍትሐዊነት ተንሰራፍቷል። ብዝበዛና ክብርን ማዋረድ የተለመደ ሆኗል። ዓለም በሙሉ ውሻውን ውሻ ብለው አይነት ነገር ገጥሞታል። የህብረተሰብ ስነ ምግባር አሽቆልቁሏል። ማህበራዊ ደህንነቱም ውድመት ደርሶበታል። አላህ ለሰው ልጅ የፈጠረለት አቅምና ችሎታ ደህንነትንና እድገትን ለማምጣት መዋላቸው ቀርቶ ለጥፋት መሳሪያ ሆኗል። የሰው ልጅ ይህንን ዓለም ወደ እሳተ ገሞራ የቀየረበት ምክንያት ልክ ምንም እንደማያውቅ ሕፃን ቀጥሎ ምን መንካት እንዳለበት እንኳን የማያውቀውን ማሽን ለማሰራት ሲሞክር ነው። ይህንን ማሽን ስኬታማ በሆነ መልኩ ሊያንቀሳቅሰው የሚችለው ይህንን ማሽን የሰራውና ሚስጥሩን የሚያውቅ አካል ብቻ ነው። አሁንም ቢሆን የሰው ልጅ እስካሁን የተጓዘበትንና ለጥፋት የዳረገውን እርምጃ ተገንዝቦ ሰው የሚባለውን ማሽን የፈጠረው ጌታ ያስቀመጠውን ሕግ መከተል ቢጀምር በራሱ ላይ ያደረሰውን ጉዳት መጠገን ይችል ነበረ። ሕይወታችንም እንደገና ተስፋው ይለመልም ነበረ። እኛ ራሳችን ከፈጠርናቸው የችግርና የመከራ አረንቋዎች ሊያወጣን የሚችለው መንገድ ይሄ ወደ ፈጣሪ ሕግ መመለሳችን ብቻ ነው።
አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ የሰው ልጅ ጭንቀት ዋነኛ መንስኤ በሚል ርዕስ ለዛሬ ያቀረብነው ዝግጅታችን ይህን ይመስል ነበረ። ዝግጅቱ ከተመቻችሁ like ማድረግ አትርሱ። ለጓደኞቻችሁም share በማድረግ አድርሱልን። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጋችሁ የደውሏን ምልክት በመጫን ተቀላቀሉን። ሀሳቦቻችሁን ደግሞ በ comment መጻፊያ ላይ ብታሰፍሩልን እጅግ ደስ ብሎን እንቀበላለን። የዛሬን በዚሁ ያበቃን። በሚቀጥለው በሌላ ዝግጅት ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።